አብዛኛው ሰው ወደ video editing ዓለም ሲገባ ከሚጠይቁ ጥያቄዎች አንዱ የትኛው የ video editing software ይሻላል የሚለው ነው። እና በዛሬ ቪዲዮችን እንዴት አድርጋችሁ ምርጥ የሆነውን የ video editing software እንደምትመርጡ አንድ በአንድ የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ከተከታተላችሁኝ አሪፍ የሆኑ ሁለት recommend የማደርግላችሁ video editing ከመጀመራችሁ በፊት ማየት ያለባችሁ ሁለት አሪፍ ቪዲዮችን recommend የማደርጋችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። አብዛኛው ሰው ወደ video editing ዓለም ሲገባ የሚጠይቀው ጥያቄ ቢኖር የትኛው የ video editing software ይሻላል የሚለው ነው። ነገር ግን ከዚያ በፊት መመለስ ያለባችሁ ሁለት ነገሮች አሉ ብዬ አስባለሁ። እናም የመጀመሪያው ነገር ቢኖር እናንተ የምትሰሩት የ video editing niche የትኛው ነው የሚለውን በትክክል መምረጥ አለባችሁ። ይህ ማለት ብዙ አይነት የ video editing ስትሰሩ የምትመርጡባቸው niche ኦች አሉ። ለምሳሌ ያክል እኔ እስከማውቀው ድረስ short ቪዲዮዎች እና long ቪዲዮዎች በ social media ላይ edit የምታደርጉባቸው መንገዶች አሉ። የተለያዩ በቴሌቪዥን ላይ የሚተላለፉ ቪዲዮዎችን edit የምታደርጉት niche አለ። ሌላኛው ደግሞ እስከማውቀው ድረስ በፊልም ላይ የሚሰሩ ቪዲዮችን edit የሚያደርጉ ሰዎች አሉ። እናም የ video editing software ን ስትመርጡ እዚያ ላይ base አድርጋችሁ እናንተ የምትሰሩት የ video editing niche ኡ የትኛው ላይ የሚለውን መሰረት አድርጋችሁ ብትሰሩ more ተመራጭ ይሆናል ማለት ነው። ሁለተኛው ማወቅ ያለባችሁ ነገር ቢኖር እናንተ ጋር ያለው device ምንድን ነው የሚለውን በትክክል understand አድርጋችሁ ያን device በሚመጥን መልክ የ video editing software ብትመርጡ አሪፍ ይመስለኛል። ይህም ማለት እናንተ ላይ ያላችሁ device ምን አይነት ነው የሚለውን በትክክል ካጣራችሁ በኋላ፣ ያ እናንተ ጋር ያለው device ምን አይነት ነው የሚለውን ከለያችሁ በኋላ፣ የእናንተ device ምን ያክል version ይችላል የሚለውን ካጣራችሁ በኋላ እዛ ላይ base አድርጋችሁ የ video editing software ን ብትመርጡ አሪፍ ይመስለኛል። እናም እነኝህን ሁለት ነገሮችን ካሟላችሁ በኋላ መምረጥ ያለባችሁን የ video editing ስትመርጡ በጣም ይቀልላችኋል ብዬ ስላሰብኩኝ ነው እነኝህን ነገሮችን tip ኦች የምሰጥላችሁ። እናም እኔ የማቀርብላችሁ ሁለት የ video editing software ኦች አሉ። በተጨማሪም እናንተ check አድርጋችሁ ሌሎችንም ልትመርጡ ትችላላችሁ። እኔ እስካየሁት መሰረት በስልካችን አሪፍ የሆኑ ሁለት የ video editing software ኦች ሁለቱ እነኚህ ናቸው። አንደኛው Alight Motion ነው። Alight Motion የመረጥኩበት ምክንያት አለ። ሁለተኛው ደግሞ CapCut የሚባለው በአሁኑ ሰዓት ላይ ለጀማሪዎች አሪፍ የሆነውን የ video editing software ነው የመረጥኩላችሁ። እነኛን የመረጥኩባቸውን ምክንያቶች እነግራችኋለሁ። በመጀመሪያ ላይ Alight Motion የመረጥኩበት ምክንያት ቢኖር በአሁኑ ሰዓት ላይ በጣም animations ቪዲዮዎች በጣም ተፈላጊ ናቸው። እናም ደግሞ Alight Motion skill ኡ ያለው ሰው በጣም የሚፈለግ፣ በዚያ ዙሪያ ላይ ብዙ ሰዎች ያንን ስራ ይፈልጋሉ። እናም ያንን experience ብታሳድጉ በጣም ተፈላጊ ትሆናላችሁ ብዬ ስላሰብኩኝ እዛ ላይ base አድርጋችሁ ምርጥ የሆኑ አኒሜሽኖችን የምትሰሩበት Alight Motion ብትመርጡ አሪፍ ይመስለኛል። ሌላኛው ደግሞ CapCut የሚባለው application ነው። ያ ደግሞ ለጀማሪዎች በጣም አሪፍ የሚባሉ more የሚመከረው ብዙ ሰዎችም recommend የሚያደርጉት የ video editing software ኡ እሱ ነው። እናም ያ ደግሞ በጣም በቀላሉና ፈጣን ሁኔታ ከሌሎች በተለየ ሁኔታ በቀላሉ እንድሰሩ ያደርግላችኋል። እናም ያንን ደግሞ እንዴት አድርጋችሁ እንደምትማሩ አንድ ባንድ ያዘጋጀውላችሁ ከዚህ በፊት የሰራሁላችሁ የ series ኣችንን እንዴት እንደምንማር ያዘጋጀውላችሁ ቪዲዮ አለ። ይህም ቪዲዮ ከመመልከታችሁ በፊት ያን ቪዲዮ ብትመለከቱ recommend አደርግላችኋለሁ። ይህ የ video editing series ኣችን ሁለተኛ ክፍል ሁለታችን ነው። ይህን ይመስል ነበረ። በመጨረሻ ላይ እነግራችኋለሁ ያልኩት ሁለት ቪዲዮዎች አሉ። እናም እነኚህ ቪዲዮዎች እናንተ video editing ከመጀመራችሁ በፊት ቢታዩ recommend አደርግላችሁ ያልኳችሁ ሁለት ቪዲዮዎች ናቸው። አንደኛው የናቲ አቢ ያዘጋጀው video editing ከመጀመሪያ በፊት ባውቃቸው የሚላቸው ነገሮችን ብሎ ያዘጋጀው ቪዲዮ አለ። በሁለተኛ ደረጃ ላይ ደግሞ በጣም አሪፍ በሆነ መንገድ video editor ኦች የማይናገሩትን ነገሮች የተናገረው ይሄ የዮናስ መሆን ቪዲዮ ብትመለከቱ በጣም recommend አደርግላችኋለሁ። ዛሬ ያዘጋጀሁላችሁ ቪዲዮ ይመስል ነበረ። እስከ ቪዲዮ ፍጻሜ ስለተከታተላችሁን አመሰግናለሁ። ለቻናላችን አዲስ የሆናችሁ subscribe እና like እንዳይረሳ። Peace out.